የሳውዲ አረቢያ መንግስት በቅርቡ በሀገሪቱ የመኖሪያና የስራ ፈቃድ የሌላቸው ዜጋዎች ከመጋቢት 20 ጀምሮ በ90 ቀናት ውስጥ ወደ ሀገራቸው እንዲመለሱ መግለጫ ማውጣቱ ይታወሳል። በመሆኑም መንግስት በሳውዲ የሚገኙ ዜጎች በሰላም ወደ ሀገራቸው እንዲመለሱ ጥረት እያደረገ ይገኛል። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አሚን አብዱልቃድር በዚህ ጉዳይ ላይ ማብራሪያ እንዲሰጡን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አምባሳደር።
ደህና ቆያችሁ።
እንግዲህ በቅርቡ የሳውዲ መንግስት የምህረት አዋጅ አውጥቷል። ባለፈው መጋቢት 20 ማለት ነው። እና ምንድን ነው የዚህ አዋጅ ይዘቶቹ ምንድን ነው? እነማን ነው የሚያካትተው? ምን ምንድን ነው የሚያካትተው? አፈጻጸሙስ ምንድን ነው? እስኪ እሱን ግልጽ ቢያደርጉ።
መልካም። እንግዲህ ሁላችሁንም ከዚህ በፊት የአገራችን ሚዲያዎች መጋቢት 20 ይሄ ምህረት አዋጅ እንደተጀመረ ያው ለህዝቡ ተገልጿል። በዋናነት የሳውዲ አረቢያ መንግስት March 29 ወይም ደግሞ በእኛ መጋቢት 20 2009 የዚህን ለ90 ቀናት ወይም ደግሞ ለ3 ወር የሚቆይ የምህረት አዋጅ አውጥተዋል። ይሄ እንግዲህ በንጉሱ ልዩ ትዕዛዝ ነው ይሄ የምህረት አዋጅ የወጣው። ከዚህ አንጻር የምህረት አዋጁ የሚመለከታቸውና የሚያጠቃልላቸው በሳውዲ አረቢያ የሚኖሩ የውጭ ሀገር ዜጎች ሁሉንም ነው የሚመለከተው፣ ኢትዮጵያኖቹንም ጨምሮ ማለት ነው። እና ከዚህ አንጻር ይሄ የምህረት አዋጅ የስራና የመኖሪያ ፍቃድ የሌላቸው የውጭ ዜጎችን ሁሉ የሚመለከት ነው። ስለዚህ ከዚህ አንጻር ይሄ የምህረት አዋጁ በዋናነት የታወጀው አገሪቱን ከህገወጦች ነፃ የማድረግ የሚል ብሔራዊ ዘመቻ ነው። ከዚህ አንጻር በእነሱ በኩል ሰፋፊ ዝግጅቶችን አድርገው ለሁሉም ለዓለም መንግስታት ሁሉ ያሳወቁበት ሁኔታ ነው ያለውና ከዚህ አንጻር በቅድመ ዝግጅትም የተዘጋጁበት ወደ 19 መስሪያ ቤቶች ለዚህ ዝግጅት የተሳተፉበት ሁኔታ ነው ያለው።
አፈጻጸሙስ ምንድን ነው?
አፈጻጸሙ እንግዲህ ይሄ አዋጁ የሚያጠቃልላቸው የምህረት አዋጁ አንደኛ በሐጅ የመጣ፣ በዑምራ የመጣ፣ በትራንዚት የመጣ እንደዚሁም ደግሞ በጉብኝት የመጣ እነዚህን የውጭ ሀገር ዜጎቹን ቀጥታ የገቡበት አገሪቱ ወደ ሳውዲ አረቢያ የገቡበት ገቡ የሚል ቁጥር ካላቸው እሱም ቁጥር ይዘው ሂደው ሌላ ኢሚግሬሽን መሄድ ሳያስፈልግ ኤርፖርት ሂደው እዛው የመውጫ አሻራቸውን ሰጥተው ትኬት ቆርጠው የሚወጡበት ነው። ሌላው ሳውዲ አረቢያ ውስጥ የሚኖሩ የውጭ ሀገር ዜጎች በህጋዊ መንገድ ገብተው ግን ከአሰሪዎቻቸው የጠፉ runaway የሚባሉ እነሱንም ያጠቃልላል። እነዚህም ደግሞ ከአሰሪዎቻቸው ጋር ያሉትን case ኦች ካላቸው እዛው እንዲጨርሱ የማመቻቸት ስራዎችን ይሰራሉ። ከዛም አሻራ ሰጥቶ የሚወጣበት ሁኔታ ነው የሚኖረው። ሶስተኛው ደግሞ ድንበር አቋርጦ የገባ የውጭ ሀገር ዜጋን የሚመለከት ነው። ይሄም አንዱ ምህረት አዋጅ ውስጥ የሚጠቃለል ነው። ሌላው ለሐጅ መጥቶ ደግሞ የቀረ፣ ለሐጅ የጸሎት ስነ ስርዓት መጥቶ የቀረ የውጭ ዜጋ ካለ እሱም ይሄን አዋጅ ይመለከተዋል። ስለዚህ አፈጻጸሙ ምንድን ነው? እዛ የሚገኙ የውጭ ሚስዮኖች፣ የውጭ ሀገር ሚስዮኖች የጉዞ ሰነድ ለዜጎቻቸው ይሰጣሉ። ከዛ አንጻር ወደ ሳውዲ ኢሚግሬሽን ይሄዳሉ። ኢሚግሬሽን ከሄዱ በኋላ የመውጫ ቪዛ የሚያገኙበት፣ በዚህም ሂደትም እንግዲህ ጉዳይ ያላቸው ከአሰሪዎቻቸው ጋር፣ ከትራፊክ ጋር የትራፊክ ጥሰት እንትን ያደረጉ የዜጎች ካሉ ጉዳዮቻቸው መጀመሪያ ጨርሰው ከዛ የመውጫ ቪዛ የሚሰጥበት ሂደት ነው ያለው። ስለዚህ በዚህ ምህረት አዋጅ ውስጥ በአብዛኛው ይሄ የሚጠቃለል ነው። የእስረኞች ጉዳይ፣ በፍርድ ሂደታቸው ያላለቁ አካላቶች በዚህ አይመለከታቸውም።
እዛው አካባቢ የሚሰሩትና ስራ ፍቃድ ላይ ያላቸው ነው።
አዎ፣ አይመለከታቸውም። ሌላው የመኖሪያ ፍቃድና የስራ ፍቃድ ያላቸው የውጭ ሀገር ዜጎች ይሄ የምህረት አዋጁ አይመለከታቸውም። ስለዚህ አዋጁ ያስቀመጠው ምንድን ነው? በዚህ 90 ቀናት ውስጥ ያለምንም ቅጣት፣ እስራትና እንግልት ሳይዳረጉ በሰላም ወደ ሀገራቸው የውጭ ዜጎቹ እንዲወጡ ነው በዚህ ልዩ የምህረት አዋጅ ተጠቅመው። ይሄ ካልሆነ ግን ከ90 ቀናት በኋላ ማንኛውም የስራና የመኖሪያ ፍቃድ የሌላቸው የውጭ ዜጎችን ያስጠለለ፣ ያስጠጋ፣ እነሱን ከቦታ ቦታ በመኪና ያዘዋወረ፣ ስራ የሰጠ ያለ የውጭ ዜጋ ያው የሚቀጡበት የአሰራር ስርዓት ዘርግቷል። በተጨማሪም ዜጎቻቸውም እንደዚሁ የውጭን ዜጋ ያሰሩ፣ በህገወጥ መንገድ ያሰሩ፣ ያስጠለሉ፣ ያቆዩ እነሱም የሚቀጡበትን አሰራር ነው የፈጁት እና በሳውዲ በኩል በሚዲያዎቻቸው፣ በቴሌቪዥን፣ በሬዲዮ ይህንን አዋጅ ሁሉ እያስተማሩ ነው ያሉት። በስልክ message ም text ም ሰው ከዚህ ጥንቃቄ እንዲወስድ እያደረጉ ያሉበት ሂደት ነው ያለው።
ጥሩ አምባሳደር፣ አሁን በተለይ በ90 ቀናት ውስጥ እንደዚህ አይነት ነገር ካልፈጸሙ የተለያዩ ቅጣቶች እንዳሉ ገልጸውልናል። እና አሁን ታዲያ የዚህ የኢትዮጵያ ዜጎች ለማስወጣት ያለው ደረጃ ምን ይመስላል? በምን ደረጃ ይገኛል? ዜጎቹን የኢትዮጵያን ዜጎች ወደዚህ ለማስወጣት
አሁን እንግዲህ መንግስታችን ይህንን ምህረት አዋጅ ከወጣ ጀምሮ ሰፊ ዝግጅት ያደረግንበት ሂደት ነው ያለው። ከዚህ አንጻር በእኛ በሪያድ ኤምባሲያችንም ሆነ በጅዳ ቆንስል ጀነራል ጽሕፈት ቤታችንም በኩል አጠቃላይ የእቅድ የጨረስንበት አሰራራችን፣ አደረጃጀታችንን፣ የሰው ኃይልና ሎጂስቲክ ያቀድንበት ሁኔታ ነው ያለው። ከዚህ አንጻር አሁንም በእኛ በኩል በተለይ ይሄን የምህረት አዋጅ ለዜጎቻችን በትክክል ግንዛቤ በመፍጠር ሰፋፊ ስራዎች በፌስቡክም ካሉት ከ community፣ ከልማት ማህበራቶች፣ ሁለቱም ጅዳም ሪያድም ያሉ ዓለም አቀፍ ትምህርት ቤቶቻችን፣ እንደዚሁም ደግሞ የተለያዩ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ የሴቶች፣ የወጣቶች አደረጃጀቶችን በመጠቀም የቅስቀሳና የትምህርት ስራዎችን እየሰራን ያለ ነው። ዜጎቻችን እንዲወስኑ፣ ወስነው እንዲወጡ የማድረግ ስራዎችን እየሰራን ያለ ነው።
ምናልባት የጀመሩ አሉ እንዴ መውጣት?
አሁን የጀመሩ አሉ። አሁን በተለይ በጅዳም በሳውዲ በሪያድም በኩል እንደዚሁም በደማምም የኢትዮጵያ አየር መንገድ በሶስቱም ቦታ ላይ ነው የሚበራው። ስለዚህ ዜጎቻችን አሁን ከኛ የጉዞ ሰነድ ይወስዳሉ። ከሳውዲ ወገን ደግሞ የመውጫ ቪዛ እያገኙ እየወጡ ያሉበት ሂደት ነው ያለውና ይሄ ስናየው መውጣት ጀምሯል ብለን መውሰድ እንችላለን።
አምባሳደር፣ አሁን ምናልባት አጠር አድርገው እንዲገልጹ የፈለጉት አሁን በአዋጁ ከቀረጥ ነፃ የወጡ፣ ከቀረጥ ነፃ እድል የወጡ፣ ከቀረጥ ነፃ ይፋ ያደረጋቸው የሚያካታቸው እቃዎች አሉና ምንድን ናቸው ንብረቶቹ? ምናልባት
እንግዲህ መልካም፣ ይሄ ጥያቄ እንግዲህ በብዛት የኛ ሕዝብ ሲጠይቀው የነበረ ጥያቄ ነው። መንግስታችንም ይሄንንም ግምት ውስጥ በማድረግ ሳውዲ አረቢያ ውስጥ የስራና የመኖሪያ ፍቃድ ሳይኖራቸው ያሉ ዜጎች፣ እንደዚሁም ኑሯቸው ደግሞ የተበላሸባቸው ዜጎች በምህረት አዋጅ ውስጥ የሚታቀፉት ተመላሾችን ለማበረታታት ይህንን የቤት መገልገያ ቁሳቁሶቻቸውን ከቀረጥ ነፃ ያደረገበት ሂደት ነው ያለው። ይሄ ቴሌቪዥን፣ deck፣ ምክንያቱም እዚያ አካባቢ ያለውን ህዝብ የሚጠቀመው በኤሌክትሪክ ነው። ይሄ የ oven አለ፣ የ laundry machine አለ፣ የኤሌክትሮኒክስ እንትኖች አሉ፣ አልባሳቶች አሉ፣ የራሳቸው ለአንድ ግለሰብ የሚለብሱት አልባሳቶች አሉና እነዚህን ለቤት መገልገያ የሚጠቀሙበት ሂደት ነው ያለውና ይሄ አንዱ መንግስት እያደረገ ያለ ነው ድጋፍ ነው። ስለዚህ መንግስታችንም ልኡኳንም ወደ ሳውዲ አረቢያ ልኮ እነዚህን በቅርብ ጅዳንም ሪያድንም ለመደገፍ ሰፋፊ ድጋፍ ነው የሰጠው። በክቡር የውጭ ጉዳይ ምክትል ሚኒስትሩ የሚመራ delegation እዛ መጥቶ ነበር። ከሳውዲ ወገንም ጋር፣ ከኢትዮጵያ ማህበረሰብም ጋር፣ ከኤምባሲዎቻችንም ጋር ሰፋፊ ውይይቶችን የተደረገበት ሂደት ነው ያለው። ስለዚህ በእኔ በኩል ማስተላለፍ የምፈልገው መልእክት ለሶስት አካላቶች ነው። አንዱ የምህረት አዋጁ የሚመለከታቸው በሳውዲ አረቢያ ውስጥ የመኖሪያና የስራ ፍቃድ የሌላቸው ዜጎቻችን ይሄ የምህረት አዋጅ ውስጥ እንዲጠቀሙ፣ ዛሬ 23 ቀን አልፏል። ከ90 ቀናቱ 23 ቀን አልፏል። በየቀኗ እየቆጠረችብን ያለውና ይሄን በፍጥነት ኤምባሲው ባመቻቸው በሪያድ፣ በደማም፣ በቡሬዳ እና በዋዲ ስር፣ ሌላው ደግሞ ጅዳና አካባቢ በሚሸፍነው መካ ላይ፣ ጂዛን ላይ፣ መዲና ላይ፣ ጅዳ ዋና ከተማ ጽህፈት ቤቱ ላይ፣ እንደዚሁም ደግሞ ከሚሽ ሚሸት ላይ እነዚህን ጊዜያዊ የጉዞ ሰነድ የምንሰጥበት ቦታዎች አሉና እዛ ላይ ቶሎ ወስነው ያንን ጉዞ ሰነዶችን ይዘው ወደ ሳውዲ ኢሚግሬሽን በመሄድ በፍጥነት የመውጫ ቪዛ እያስመቱ እንዲወጡ ነው እኛ እየመከርን ያለ ነው። እዚህ ሀገራቸው ትልቅ የስራ እድልና ትልቅ መልካም አጋጣሚ እንዳለ ማስመር ያስፈልጋል። ከዚህ አንጻር ውሳኔውን የእያንዳንዱ የግለሰብ ስለሆነ በዚህ ደረጃ እንዲወስኑ፣ ስለዚህ እነሱን እንለምናቸዋለን። በዚህ ደረጃ ላይ ቶሎ ወደ ሀገራቸው እንዲመለሱ እናሳስባለን። ሁለተኛው ሳውዲ አረቢያ ውስጥ የሚኖሩ የህጋዊ የስራና የመኖሪያ ፈቃድ ያላቸው ዜጎቻችን በእነዚህ ሂደት እነዚህ ህገወጥ የተባሉ ወይም ደግሞ የስራና የመኖሪያ ፈቃድ የሌላቸው ዜጎቻችንን በማስተባበር፣ በመቀስቀስ፣ በማሳመን እንዲወስኑ፣ ወደ ሀገራቸው በሰላም በተሰጠው ምህረት አዋጅ ውስጥ እንዲሄዱ በማድረግ ይህንን ከምህረት አዋጁ በኋላ ሊመጣ የሚችለውን፣ ሊከሰት የሚችለውን እነዚህን ዜጎች ያስጠለለ፣ ያኖረ፣ በትራንስፖርት የወሰረ እነዚህ ህጋዊ ፈቃድ ያላቸው እኛም ዜጎች እንዳይቀጡ፣ እነሱም ችግር ላይ እንዳይወድቁ ከወዲሁ መንግስት እየሰራ ካለው ስራ ጋር አብሮ እንዲሰሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በሶስተኛ ደረጃ እዚህ ሀገራችን ውስጥ የሚኖሩ የማህበረሰባችን ክፍሎች የእነሱ ልጆች፣ ወንድሞች፣ እህቶች አሉ። ለነሱም ማይደውል ሰው የለም። እርሻ ስራ ላይ ቢሆንም፣ ግመል ስራ ላይ ጥበቃም ላይ ቢሆንም፣ የቤት ሰራተኛም ብትሆንም፣ በሹፍርና ያለም ቢሆንም ለቤተሰቡ ስለሚደውል እነሱ ልጆቻቸው ይሄ ቅጣት፣ እስራት እና እንግልት ላይ እንዳይዳረጉ ከወዲሁ በሚደውሉበት ሰዓት ይሄ እንዳለ እንዲነግሯቸው እንፈልጋለን። በሌላው ዓለም የሚገኙ የዲያስፖራ ደግሞ ዘመድ ያላቻቸውም በአራተኛ ደረጃ እነሱም ይሄንን ለወገኖቻቸው እንዲያስተምሩ ጥሪን አስተላልፋሉ። በመጨረሻ ሚዲያው የሀገራችን የመንግስትም የግል ሚዲያ ደግሞ ይሄንን የምህረት አዋጅን ዜጎቻችን በሰላም ወደ ሀገራቸው እንዲመጡ ከማድረግ አንጻር ትምህርትና ቅስቀሳ እንዲያሳውቅ በዚህ አጋጣሚ ጥሪን አስተላልፋለሁ። አመሰግናለሁ።
አምባሳደር አሚን አብዱልቃድር እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።